ጨረቃዎች መጡ ገቡ። እስኪ ቦታ ለቀቅ ይደረግላቸው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንግዲህ ዛሬ ጨረቃዎች ፍልቅልቅ ብለው መጥተዋል። ትናንት ተደብራችሁ የዋላችሁ በሙሉ ይሄው የድብርታችሁ ማስለቀቂያ ከች ብለዋል። እንግዲህ ዛሬ ማለት ነው በአዲስ ነገር ነው ለዛውም እና ትናንትና ደግሞ ፈታ ዘና ሲሉ ነው የዋሉት። ብሩኬን አይታችሁታል ብዬ አስባለሁ በቲክቶክ ቪዲዮ እነሱ ነበሩ እንትን ላይ ማለት ነው። ያው በሌላው page ኣቸው ላይ እኮ ነበሩና እንደውም ብሩኬ ዋና ውስጥ ሆኖ ሀይሚን ነው እንቁልልጭ ሲላት የነበረው። አዎ ሀይሚን ነው፣ ሌላ ማን ሊሆን ይችላል? እንደዛ ብሩኬ የሚቃለደው ከሀይሚ ጋር ብቻ ነው ማለት ነው። እና እንደውም ካሜራማን እሷ ሳትሆን አትቀርም። እሷ ዳርዳሩን እየሮጠች ትቀርጻቸዋለች፣ እነሱ ደግሞ ሲዋኙ ነበረ ማለት ነው። ብሩኬ ግን ተው ሀይሚን እንቁልልጭ አታድርጋት። የሆነ ቀን እኮ ሀይሚ በደንብ ተምራ ዋና ማለት ነው። ከዛ የማይችል ሰው ሲገባ አረ ሀይሚ ድረሽ ነው ያውጭ ተብላ ትጠራለች። እና ዘና ፈታ ሲሉ ነው የዋሉት። ግን አንዳንዴ የጨረቃዎች ነገር የሚገርመኝ ምን እንደሆን ታውቃላችሁ? በቲክቶክ ብናያቸውም በኢንስታግራም ብናያቸው ምናምን ግዴታ በቃ ዩቲዩብ ላይ ማየት አለብን ማለት ነው። እና አሁን ትናንትና ሰው በጣም ነበር ሲጨናነቅ የነበረው። ደብሮናል ደብሮናል። እኔም እኮ ነኝ ማርያምን፣ እኔም ራሱ ማለት ነው እንደው ካልመጡ ድብር ነው የሚለኝ በጣም። እና ተናፍቀዋል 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 ሲሉ ነበር። እና ያው እንግዲህ ዛሬ መተውላቸዋል። ናፍቆታችን እንወጣለን ማለት ነው ውድ ቤተሰብ። እና live ላይም ደግሞ ብሩኬ ተይዣለሁ ብሎ መልሷል ማለት ነው። ተይዣለሁ ያለው እንግዲህ እናንተ ከዚህም ከዛም ለምትሯሯጡ ነው። በነገራችን ላይ ያው መልስ ይሆናችኋል ብዬ አስባለሁ። እኛ እንደተያዘ እናውቃለን ከድሮውም፣ ግን ያው የማትረዱ ስላላችሁ ብዬ ነው። ለነገሩ አውቃችሁ ነው እያላገጣችሁ ነው እንጂ እኮ በደንብ እንደያዘ ምንድን ነው ታውቃላችሁ። ስለ ንቅሳቱም ራሱ ተጠይቆ ምንድን ነው ያለው? ያው ምንም የተለየ ነገር የለውም፣ እናቴን ስለምወዳት ነው፣ እሙሽዬ ኑሪልኝ ወድሻለሁ ብሏልና አሚን ትኑርልህ። ያው እናቱን ስለሚወድ ነው። ግን እውነት በዚህ አጋጣሚ ንቅሳት ኃጢአት ነው። እኔ ኃጢአት ነው ሲባል ነው የማውቀው ማለት ነው። ግን ያው በቃ እናቴን ስለምወዳት ነው ብሎ መልሷል ማለት ነው። ከዛ ደግሞ ስሙ ቡቡ የሚለውን ወደ ቦርሳ ወስደው ነበረ ማለት ነው። እና ደግሞ ስለ ስሙ ካነሳው አይቀር ስሙን ሀይሚ ነው ያወጣችለት ምናምን የሚባል ነገር ነበረ። የምር ሀይሚ አይደለችም ስሙን ያወጣችለት። ያው ቡቡ ብላ ስትጠራው በጣም ደስ ይላል። ግን ከዛ በፊት ገና ሀይሚና ብሩኬ ይህን ያክል ሳይቀራረቡ በፊት ምናምን ምናምን የወንድምየው ሚስት ቡቡ ብላ ስትጠራው ሰምቻታለሁ። So ሀይሚ አይደለም ይሄ ያወጣችለት። ግን ቡቡዬ ቡቡ ቡቡ መቶ እንዳይበረቀዝ ነው ያለችው ያንን ልጅ ባለፈው ሊጠልፋት የመጣውን ልጅ። እና እንግዲህ ወደ ዛሬ የፖስታቸው ደግሞ ሰብ ማለት ነው። እና ምንድን ነው ምን ተጠይቀው ነው ማለት ለሁሉም ጥያቄ መልስ ብለው መጥተዋል። ብቻ ግን ያው መልሱን እስከምንሰማ ድረስ እንጠብቃቸዋለን። ውድ ቤተሰቦቼ በሰላም ይምጡልን። ከዛ በተረፈ ደግሞ ቤኪ እንደው ቤኪዬ ሁልጊዜ ይቅርታ ማለት አይከብድም። እኛ ችግር የለውም ይቅርታ እንቀበላለን። ምን ችግር አለ? የሚከፈል ነገር አይደለም። እና ይቅርታ በቃ ዛሬ መጨረሻ ነው ብሎ የንግስቷን ፎቶ ቀደደው። ፎቶዋን ባትቀደው መልካም ነበር። ይቅርታውን ግን ተቀብለናል ማለት ነው። ምንም ችግር የለም። ሲጀመር ይሄ እኮ ሀይሚ ያወራች አስመስላችሁ የምታወሩት ነገር ውሸት እንደሆነ እኮ ሀይሚ ተናገረች። የምራውን ሀይሚ ነው ባለፈው እንደዛ የጻፈችለት ለቢኪ። የምሬን ነው። ሀይሚ ከተናገረች በኋላ እኮ ማንንም አሹንም አላምንም ቤኪንም አላምናቸውም። ምክንያቱም እኔ የጻፍኩ አስመስለው እየተናገሩ ነው ስላለች ማለት ነው። ስለዚህ መጀመሪያ ጊዜ የጻፈችለም እሱ አይደለችም። ምናልባት በራስ በራስ ጽፈው ካልሆነ እንዴ ሲጀምር እሷ የጻፈችውን ነገር እንዴት ሚዲያ ላይ ልታወጣው ቻልክ ብዬ ስገምት ይሄ ልክ አይደለም እና አይመስለኝም። ግን እየሄድክበት የነበረው መንገድ ስህተት መስሎ ተሰምቶ ይቅርታ ስለጠየቅ ደስ ብሎኛል። ግን ደግሞ እንዳያገረሽብ ማለት ነው። ያንተ በሽታ ክፋቱ እየቆየ ነው የሚያገረሸውና ገርሟል እኮ የሰው ሰው ወድጄ ብላ አስቴር የዘፈነችውን ዘፈን ብቻ ከባድ ነው። ግን ለማንኛውም ይቅርታ ዛሬ የመጨረሻ ነው ብሎ ለጨረቃዎች family ያስተላለፈው መልእክት ግን በጣም ደስ ብሎኛል። ጨረቃዎቹ ስላሞገስካቸው። አዎ የሀይሚና ብሩክ የሆነ ነገር ሲፈጠር እኮ ጨረቃዎች ነው ቀድመው የሚገኙት። ስለዚህ ለእነሱ ከምስጋና በላይ ቢኖር ይገባቸው ነበረ። ግን ከምስጋና በላይ ሌላ ምንም ነገር የለምና ስላመሰገንካቸው ደስ ብሎኛል። ከዛ በተረፈ ውድ ቤተሰቦቼ ደግሞ ያው እንግዲህ ጨረቃዎቹ ምንም ይመልሱ ምንም እና ንገሩኝ እስኪ ቆይ የተጠየቁት ነገር አለ ወይ? እንደነገርኳቸው አንዳንድ ነገር እኔ ያልፈኛል እና የምሬን ነው። እንግዲህ ያው በጉጉት ነው የምንጠብቃቸው እና ይህን ቪዲዮ ደግሞ like እያደረጋችሁት ቤተሰብም ሆኑ ውዶቼ መልካም ቀን ይሆንላችኋል እላችኋለሁ። ምንድን ነው የሆነ ነገር እያወራችሁ ማለት ነው። የሆነ ሰው በፊታችሁ ልፍ ሲል ቀልባችሁ ምናምን ጡልብ አይልም። አንዳንድ ጦላቢዎች እንደዛ ናቸው ማለት ነው። እና ቀልቤ ዞር አላብሮ ከሰዎቹ ጋርና ውድ ቤተሰቦቼ መልካም ቀን ይሆንላችሁ።